በማኅበረ ቅዱሳን አዘጋጅነት በ1994 ዓ.ም. ከሚያዝያ 4 እስከ ሚያዝያ 13 ለ9 ቀናት የሚቆይ መንፈሳዊ አውደ ርዕይ ትላንትን ዛሬን እና ነገን እንገንባ በሚል መሪ ቃል በአዲስ አበባ ኤግዚቢሽን ማዕከል ተካሂዷል። በአውደ ርዕዩ ላይ አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ጳውሎስ፣ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ምክር ቤትና የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት፣ የአሁኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅና የባሕር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የቀድሞ የኢፌዴሪ ፕሬዝዳንት የነበሩት ግርማ ወልደ ጊዮርጊስና በተለያዩ በከፍተኛ የመንግሥት ሥራዎች ላይ ያገለገሉት አቶ ተሾመ ቶጋን ጨምሮ ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላቸው የክብር እንግዶችና በርካታ ምዕመናን ተገኝተዋል። አውደ ርዕዩ በዋናነት የተዘጋጀበት ዓላማ የኦርቶዶክስ ማኅበረሰብ በኤግዚቢሽኑ ላይ የተመለከቷቸውን ክንውኖች በመገንዘብ ቅድስት ቤተ ክርስቲያን ትላንት፣ ዛሬና ነገ ልትጓዝበት የሚገባውን መንገድ ለማመላከት ሲሆን፣ በአውደ ርዕዩም 14 ክፍሎችን የያዘ የቤተ ክርስቲያንን ታሪክ፣ እምነት፣ አስተምህሮ፣ የዜማ መሳሪያዎችን የመሳሰሉትን የሚያሳይ መርሃ ግብር ተካሂዷል። እኛም በዛሬው ከማህደራችን ዝግጅት በአውደ ርዕዩ ላይ የተካሄዱትን መርሃ ግብሮችና ንግግሮች ወደ እናንተ እናቀርባለን። አብራችሁን ቆዩ።
ብፁዕ ቅዱስ አባታችን፣ የተከበራችሁ እንግዶች፣ ይህንን አውደ ርዕይ ወይም ኤግዚቢሽን ከ80,000 ሕዝብ በላይ ያየዋል ተብሎ ይገመታል። ከዚህ አውደ ርዕይ በኋላም ምዕመናን ታሪካቸውንና ቅርሳቸውን በማወቅ የዛሬውን ስራ በመገንዘብ ነገ በሀገራችን ብቻ ሳይሆን በመላው ዓለም የታወቀችና የተከበረች ለክርስትና ዓለም ብቸኛ ምስክር ልትሆን የምትችለውን የኢትዮጵያ ቤተክርስቲያን በእውቀታቸው፣ በገንዘባቸውና በጉልበታቸው ያገለግላሉ ብለን ተስፋ እናደርጋለን። በመጨረሻም በዚህ መክፈቻ ስነ ስርዓት ላይ የተገኛችሁትን ክቡራን እንግዶች በማህበሩ ስም እያመሰገንኩ መላከ ኃይል ቃለ ጽድቅ እውነቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማስተባበሪያ መምሪያ ኃላፊ በመላው የኢትዮጵያ ቤተክርስቲያን ሰንበት ቤቶች ስም ንግግር እንዲያደርጉ ጋብዛለሁ።
በ1994 ዓመተ ምህረት በተካሄደው አውደ ርዕይ ብፁዕ ወቅዱስ አቡነ ጳውሎስና የወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች መምሪያ ኃላፊ፣ የአሁኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅና የባሕር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በመርሃ ግብሩ ላይ ተገኝተው ማኅበሩ ስለሚያከናውነው ተግባር አባታዊ መመሪያ አስተላልፈዋል።
እኔ እንግዲህ በአንድ እና በሁለት ቃላት የምናገረው ነገር ቢኖር ይሄ ኤግዚቢሽን ዋና ዓላማው እቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህችን ሀገር ውድ ሀገራችን ኢትዮጵያን ታሪክ ከተመሰረተበት ጊዜ ጀምሮ ስታገለግል የነበረች እናት ቤተክርስቲያን ናት። በሌላውም በኩል የኦሪትን ሃይማኖት ወይም ስርዓት ተከትላ ያሳለፈቻቸው ከ1000 ያላነሱ ዓመታት ስላሉ በአጠቃላይ የ3000 ዘመናት ያስቆጠረ የሃይማኖት ታሪክ ነው።
በመምሪያችን ስር በሚገኘው በማህበረ ቅዱሳን የተዘጋጀው ይህ ታላቅ ኤግዚቢሽን የቅድስት ቤተ ክርስቲያናችንን ታሪክና ማንነት የሚል እምነት አለኝ። በቅዱስነታቸው መልካም ፈቃድና መመሪያ በመምሪያችን ስር የሚገኘው ማህበረ ቅዱሳን ይህንን ኤግዚቢሽን በማዘጋጀት የራቀውን በማቅረብ በታላላቅ ገዳማትና አድባራት በርቀት የሚገኙትን ውድ ቅርሶች በማሰባሰብ ሁሉም ኢትዮጵያዊ አይቶ በታሪኩ እንዲኮራና በእምነቱ እንዲጸና በማድረግ የረቀቀውን አጉልቶ በማሳየት በአጠቃላይ ያለ ድካምና መሰልቸት ባደረገው ከፍተኛ ጥረት በመምሪያው ስም ከፍ ያለ ምስጋና አቀርባለሁ።
በወቅቱ በተለያዩ የመንግስት ስልጣን ላይ ያገለግሉ የነበሩት አቶ ተሾመ ቶጋና የኢፌዴሪ ፕሬዝዳንት አቶ ግርማ ወልደ ጊዮርጊስ በማኅበረ ቅዱሳን ተዘጋጅቶ ለህብረተሰቡ የቀረበው ይህ ዝግጅት አስተማሪና ወጣቱን ትውልድ ከጎጂ ድርጊት ከመቆጠቡም ባሻገር ሀገራችን ያሏትን ታሪኮች ለዓለም ሕዝብ አንጸባርቆ ለማሳየት የሚከፍተው ዕድል የላቀ መሆኑን አመላክተዋል።
በዛሬው ቀን በማህበረ ቅዱሳን ተዘጋጅቶ ለሕዝብ እይታ የሚቀርበው ይህ ኤግዚቢሽን ህብረተሰቡን በማስተማር ረገድ ከፍተኛ ጠቀሜታ ይኖረዋል። በተለይም የነገ ሀገር ተረካቢ የሆነው ወጣት ትውልድ ከጎጂ ልማዶችና ካልባሌ ቦታዎች በመራቅ በልማትና ማህበራዊ ጉዳዮች ዙሪያ እንዲያተኩር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል እየተደረገ ያለው እንቅስቃሴ ሊበረታታ የሚገባው ነው። በዚህ መልኩ ቀጥሎ ትምህርት ሰጪነቱ የጎላ እንደሚሆን ተስፋ እያደረኩ ክቡር ፕሬዝደንት ግርማ ወልደ ጊዮርጊስ በዚህ ኤግዚቢሽን የመክፈቻ ስነ ስርዓት ላይ ንግግር እንዲያደርጉ በታላቅ ትህትና እጋብዛለሁ። አመሰግናለሁ።
በቅድሚያ ሀገራችን የገናና ታሪክና የታላላቅ ቅርስ ባለቤት መሆኗን በሚያሳየው፣ በሚያስተምረውና በሚያሳውቀው በዚህ ታላቅ አውደ ርዕይ ላይ ተገኝቼ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት እና የራሴን ድጋፍ ለመግለጽ በመቻሌ ታላቅ ኩራት የተሰማኝ መሆኑን ለመግለጽ እወዳለሁ።
በአውደ ርዕዩ ላይ 14 ክፍሎችን የያዙ የተለያዩ ርዕሰ ጉዳዮች ላይ ያተኮሩና የማኅበረ ቅዱሳን የምርት ውጤቶች የታዩበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንዋያተ ቅዱሳት ታሪኮች፣ የብራና ላይ ውጤቶችና የመሳሰሉት ተግባራት ለተመልካቾችም ቀርበውበታል።
የተነሱበት ዘመን ስለሆነ ነው። አራቱ ቅዱሳን ነገስታትም ቅዱሳንም የነበሩ አባቶች ሲሆኑ ለሀገራችን የስነ ህንፃ እድገት ያበረከቱትን አስተዋጽኦ የምናይበት ክፍል ሲሆን እኚህ አባት ተማሪዎች ከነበሩት መካከል አባታችን አቡነ ተክለ ሃይማኖትና አባታችን አባ ጊዮርጊስ ዘጋስጫ ይገኙባቸዋል። አባታችን አባ ጊዮርጊስ ዘጋስጫ ቤተክርስቲያናችን በአሁኑ ሰዓት በሰዓታትና በሌሎች የጸሎት ስርዓቶች የምትጠቀምባቸውን ቅዱሳት መጻሕፍትና ሌሎች መጻሕፍትን የደረሱ አባት ሲሆኑ።
እና በታምራታዊ ቦታዎች የምንመለከት ለማቃለል ከኛ ምን ይጠበቅብናል? ለቦታው መሰጠት የሚገባውን ክብር እየሰጠን መሄድ፣ በጸበል ቦታዎች ስንሄድ ንስሐ ገብተን በንስሐ ታጥበን ከኃጢአታችን ነጽተን መሄድ ይጠበቅብናል። ሌላው በጸበል ስፍራዎች የምንመለከተው ችግር አላስፈላጊ የሆኑ ወጪዎችን እንጠየቃለን።
በኢትዮጵያ አባት በነ ቅዱስ ላሊበላ፣ በነ ቅዱስ ያሬድና በነ ቅዱስ አቡነ ለአብ፣ በነ ይምርሃነ ክርስቶስ እዚህ ምስሉ ላይ እንደምንመለከታቸው እነኝህን ቅዱሳን አባቶች ከነገስታት ወገን እናገኛለን። እነኝህን ከአራት ወገን ካየናቸው ዘንድ እነኝህ ቅዱሳን አባቶቻችን በተለያየ ዘመን ተነስተዋል። ለምሳሌ ከብሉይ ኪዳን እስከ 16ኛው መቶ ክፍለ ዘመን ቅዱሳን አባቶች በተለያየ ቦታና በተለያየ ጊዜ ተነስተዋል። ለምሳሌ ከሁለተኛው እስከ ስምንተኛው መቶ ክፍለ ዘመን ብንመለከት አብርሃ ወአጽብሃን፣ ቅዱስ ያሬድንና አፄ ገብረ መስቀልን እናገኛለን። በዚህ ዘመን ብዙ መንፈሳዊ ስራዎችን ተሰርተዋል። ለምሳሌ ያህል ቅዱሳን መጽሐፍ ተተርጉመዋል። የቅዱስ ያሬድ ዜማ ተገኝቷል። ገዳማት ተስፋፍተዋል። በዚህ ሆኖ ሳለ ከ9ኛው እስከ 10ኛው መቶ ክፍለ
በሊቃውንት አባቶቻችን በቤተ ክርስቲያን በቅኔ ማህሌት ሲሆን በሰንበታትና በአበይት በዓላት ቀን ነው የሚዘመረው።
የመዝሙረ ተዋጽኦ የሆነው ከ25% በታች ነው። በአጠቃላይ ካላት የቆዳ ሽፋን ውስጥ በፊት ከነበረው ከ60% ውስጥ አሁን ያለው ወደ 2.3% ብቻ ሲሆን ቤተክርስቲያናችን ይህን ችግር ለማቃለል ያበረከተችው አስተዋጽኦ ምንድን ነው የሚለውን እናያለን። በዚህ ክፍል የምናየው በምጣኔ ሀብት ዘርፍ ያበረከተችው አስተዋጽኦ ምንድን ነው የሚለውን ነው። ቤተክርስቲያናችን ባቋቋመችው በልማትና ክርስቲያናዊ ተራድኦ ኮሚሽን በእያንዳንዱ ሀገረ ስብከትና በራስ አነሳሽነት የተሰሩ የተለያዩ የልማት ስራዎች አሉ። እነኝህን እናያቸዋለን። ቤተክርስቲያን በልማትና በገቢ ማስገኛ ስራዎች ተፈናቃዮችና ስደተኞችን ለመንከባከብና በማቋቋም
ገንዘብ ቆጥበን ሀገራችን ስር የሰደደውን ችግር እንድንፈታበት ቤተክርስቲያን አደራ ትላለች። ጥንቆላን በምንመለከትበት ጊዜ ሰው በስራ ከማመን ይልቅ በእድል እንዲያምን በማድረግ ለሀገራችን ድህነት የራሱን የቻለ አስተዋጽኦ አድርጓል።
እንግዶቻችን እንኳን ሰላም መጣችሁ። በዚህ ክፍል የምንመለከተው ይህን ኤግዚቢሽን ያዘጋጀልንን ማህበረ ቅዱሳንን አመሰራረቱና ልዩ ልዩ አገልግሎቶችን ነው። ወደ አመሰራረቱ ስንመጣ ማህበረ ቅዱሳን በ1977 ዓ.ም በ6 ኪሎ ዩኒቨርሲቲ የነበሩ ተማሪዎች በመኝታ ክፍላቸው የጽዋ መርሃ ግብርን ሲያደርጉ እንመለከታለን። እነዚህ ተማሪዎች በአጥቢያቸው ባለው ሰንበት ትምህርት ቤት በምስካየ ኅዙናን መድኃኔዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት ገብተው ከእህቶችና ከወንድሞች ጋር አብረው የቤተክርስቲያን ትምህርት ሲማሩ ቆዩ። እንዲሁም በዛው ዓመተ ምህረት በነበረው ሁኔታ በጋምቤላና በመተከል በነበረው ዘመቻ በዛ የቤተክርስቲያን ትምህርት ሲማሩ ከቆዩ በኋላ በ1980 ዓመተ ምህረት በእረፍት ጊዜያቸው በክረምት በክረምት በዝዋይ ገዳም በብፁዕ አቡነ ጎርጎርዮስ ካላ አማካኝነት የቤተክርስቲያን ትምህርት ሲማሩ ከቆዩ በኋላ በ1983 ዓመተ ምህረት በብላቴ ዘመቻ ወቅት የቤተክርስቲያንን ትምህርት በበለጠ አንድ ላይ ተሰባስበው ሲማሩ ቆዩ።
ከማህደራችን በየሳምንቱ ቅዳሜ ከሰዓት በማኅበረ ቅዱሳን ቴሌቪዥን ብቻ ከክምችት ክፍላችን የተገኙ የቀደሙ አባቶች ትምህርትና ቃለ ምዕዳን እንዲሁም ታሪካዊ ሁነቶች ይቀርቡበታል። በኤግዚቢሽኑ ላይ የተገኙት ጎብኚዎች በበኩላቸው በማኅበረ ቅዱሳን አዘጋጅነት የተካሄደው መርሃ ግብር ቅድስት ቤተ ክርስቲያንን ለማወቅ የሚረዳ ትልቅ በር ከፋች ተግባር በመሆኑ በዝግጅቱ ደስተኛ መሆናቸውንም ተናግረውበታል።
እኛ ልጆችዎትን አክብረው እዚህ ኤግዚቢሽን ለመከታተል ስለመጡልን፣ የልጆችዎትን ስራ ስላዩ በእግዚአብሔር ስም በጣም እናመሰግናለን። ሊቀ ካህናት እንግዲህ ኤግዚቢሽኑን ሙሉን ገብተው አይተውት ነው አሁን የጨርሰው የወጡት። በዚህ ኤግዚቢሽን ላይ ያጎደልነው ወይም ወደፊት ልንቀጥልበት የሚገባ ነገር ካለ አስተያየቶትን ይሰጡናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ፈቃዱ ሆኖ ይህንን ኤግዚቢሽን ለማየት ስላበቃኝ አመሰግነዋለሁ። በእውነቱ በዚህ ቦታ ማህበረ ቅዱሳን ኤግዚቢሽን ሲያሳይ አሁን ሁለተኛ ጊዜው ነው። በመጀመሪያውም እንደዚሁ መጥቻ አይቻለሁ። ዛሬም ይኸው መጥቻ አይቻለሁ። ዓይን አዋጅ ካልሆነብኝ በስተቀር የዚህ ገደሙም እጅግ በጣም አስደንቆኝ ነበር። የዛሬውም ደግሞ እጅግ የበለጠና የተሻሻለ ኤግዚቢሽን ቀርቦ አይቻለሁ። በእውነቱ ማህበረ ቅዱሳን ከመጀመሪያው ጀምሮ የስራውን ሂደት ስመለከተው በበኩሌ ባለኝ አእምሮ ስገነዘበው አካሄዱ ሁሉ፣ አሰራሩ ሁሉ፣ አመለካከቱ ሁሉ በቃልም በተግባርም የሚያደርገው አንድ አይነት ነው። ይኸውም ለኢትዮጵያ ቤተ ክርስቲያን ቀኝ እጅ ነው። ሁሉን ነገር የሚሰራላት ነው። ዓይን ሆኖ ሁሉን የሚያይላት ጆሮ ሆኖ ሁሉን የሚሰማላት፣ አእምሮ ጭንቅላት ሆኖ ሁሉን የሚመራላት፣ በኢኮኖሚም በትምህርትም በአጠቃላይ በሚሰራው ስራ ሁሉ ለዚች ቤተ ክርስቲያን እግርም እጅም ዓይንም ጆሮም ጭንቅላትም ነው ብዬ ለመናገር እችላለሁ።
መጀመሪያ በቴሌቪዥን የተከታተልኩት ነበር፣ ጓጉቼም ነበር ለማየት። እዚህ ስገባ ከመግቢያው ጀምሮ በጣም ነው የረካሁበት። ምክንያቱም ይህ ታሪክ፣ ይህ ሕይወት፣ ይህ ሀብት ለብዙሃኑ እንደዚህ በግልጽ ወጥቶ አያውቅም። ስለዚህ ለምን እንደዚህ ተቀብሮ ይቀራል እያልኩ አስብበት የነበርኩ ዛሬ አርኪ ሆኖ ታሪክ ተገልጾ የቤተ ክርስቲያን ማንነት ለሁሉም በይፋ ወጥቶ ቤተ ክርስቲያን ደግሞ በመንፈሳዊ ሕይወቷ በታሪኳ ብቻ ሳይሆን ለሁሉ ቅዱስ ወንጌል እንደምለው ሰብአዊም መንፈሳዊም ሁሉ አጠናቅቃ አቀናብራ በማቅረቡ በጣም ነው የተደሰቱ።
እንደው ካዩዋቸው ክፍሎች መካከል የትኛው ነው ይበልጥ የሳቦት ያስገረሙት?
በጣም ቅርስ ቦታ እና ቤተክርስቲያናት ቦታ፣ ከዛ ደግሞ የመነኩሳንን ሕይወት የሚገልጽ ያንን በጣም ነው። ለምን የመነኩሳን ሕይወት ከዚህ ቀደም አስቀድሜ ያጠናሁትና ስለ ግብረ መነኩሳን ሴቶች መነኩሳን ኢትዮጵያውያን በሚል ጽሁፍ አለኝ፣ ተምሬም አለሁ እና ለእኔ ብቻ መስሎ ይታየኝ ነበር። ዛሬ ግን እዚህ በይፋ ወጥቶ ያንን ሁሉ በጽሁፍ አኑሬው የነበርኩ በግልጽ ለሕዝብ በመውጣቱ በጣም ተማርኬበታለሁ። እንደዚህ ያሉ የግብረ መነኩሳንና የምንኩስና ሕይወት በይፋ እንድታይ ደግሞ ምኞቴም ነው። እሱን ነው በተለይ የሳበኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለፈው ዘመን ብዙ መነኮሳትን አውጥታለች እና ያውቃሉ። እንደው ለመነኮሳቱ መውጣት ምክንያት የሆነችው ቤተክርስቲያን ናት ወይስ የራሳቸው የልቦና ፈቃድ ነው ብለው ነው የሚያስቡት?
ሳጠና በመጀመሪያ እነዚህ መነኩሳንም መንፈሳዊነት ነበረባቸው። ከዚህም ደግሞ ቤተክርስቲያኗም ለዚሁ ያላቸውን መንፈሳዊነት በይበልጥ እንዲያድጉበት እሷም ራሷ የታሪክ ምንጭና የህይወት ምንጭ ሆና አሳድጋለች ማለት ነው።
ስለዚህ ቤተክርስቲያን ትልቅ አስተዋጽኦ አበርክታለች።
ቤተክርስቲያን በዚሁ ትልቅ አስተዋጽኦ ለእኛ ኢትዮጵያውያን ብቻ ሳይሆን ለዓለም ሙሉ አቅርባለች ማለት ነው።
ዛሬ ያ ቤተክርስቲያን የምታበረክተው ሰውን ወደ ምንኩስና ሲገባ የምታበረታታው ማበረታታት አስተዋጽኦ ተቋርጧል ወይስ እንዳለ ነው? ዛሬም መነኮሳትን እያበረታታች ነው ብለው ያስባሉ?
እንግዲህ እኔ ባነበብኩት ነው፣ በዚህ ብዙ ላጠልቀው አልቻልኩም። የኢትዮጵያ ቤተክርስቲያን ወይም ደግሞ ኦርቶዶክሳዊት ቤተክርስቲያን በአጠቃላይ ስንመለከት እንግዲህ ጠንከር ያለች ናት፣ የተጋድሎ ናት። ለዚሁ አዲሱ ትውልድ ለዚሁ ብዙ ብርታት የለውም እና እያነሰ ይመጣል የሚል ግምት አለኝ። ላይሆን ግን ይችላል። በቀድሞ መለከተው የነበርኩ በመጽሐፍት ያየሁት ግን ጠንካራ ቤተክርስቲያን ለተጋድሎ፣ ለጸሎት፣ ለጥሞና የታጠቀች ቤተክርስቲያን ስለሆነ አዲሱ ትውልድ ይህን ጥንካሬ ዛሬ ይኖራታል ወይ የሚል ግምት አለኝ
ትውልዱ ጥንካሬ የለውም
የሚል አስተሳሰብ ነው ያለኝ።
ግን ቤተክርስቲያን የአገልግሎቷን
ቤተክርስቲያን ትጋብዛለች፣ ትጠራለችም፣ ታሳድጋለችም። እንግዲህ የጥንካሬው ሁኔታ የድሮን ሆኖ አይሰማኝም በውስጤ ማለት ነው።
ምንድን ነው ይህን ትውልድ ግን ወደ ምንኩስናው እንዳይገባ ወደዛ ህይወት እንዳይቀርብ ያደረገው ያዛለው ነገር ምንድን ነው ብለው ነው የሚያስቡት?
መጀመሪያ ህይወቱ ጠንከር ያለ ሆኖ ይሰማኛል። ሁለተኛ በዓለም ታሪክም ስንመለከት ብዙ ነገሮች ባህሎች ከውጭ ሲያንጸባርቁ ከውስጥ ያሉትም ድክመቶች ወደዛን ለመሄድ የተቃለለ ህይወት ለመውሰድ ያህል በዚሁ የቀዘቀዘ ይመስለኛል። ይሄን ነው የሚመስለኝ።
መቼም በመጀመሪያ እኔ እግዚአብሔርን አመሰግነዋለሁ። ከሁሉ በፊት እድሜ ባይሰጠኝ ይህንን ነገር ላይ አልችልም። እግዚአብሔር ይችን እድሜ ሰጠኝ። ዛሬ በዚች ቦታ ተገኝቼ የእናት ሀገሬን የኢትዮጵያን፣ የእናት ሀገሬን የኢትዮጵያን ቤተ ክርስቲያን የተዋህዶን የእናቴን የቤተ ክርስቲያኗን ታሪክ ይህን ሁሉ ጉድ በማየቴ ልዑል እግዚአብሔርን አመሰግነዋለሁ። ምስጋና ይግባው እስከ ዘላለሙ ድረስ። ለመሆኑ ይህቺ እናት ሀገራችን ኢትዮጵያ ተዋህዶ እምነትን ይዛ ምን ያህል ቅድስት ሀገርና ሕዝቧ የተቀደሰ መሆኑን በፊትም አባቴ ባስተማሩኝ ትምህርት ኮራ ነበር። ዛሬ የበለጠ እግዚአብሔር ምስጋና ይድረሰው፣ የበለጠ ለመኩራት አብቅቶኛል። ምክንያቱም ኢትዮጵያ ተዋህዶ ቤተክርስቲያንን ይዛ የልዑል እግዚአብሔርን ቅርስ የስሙን መመስገኛ የዝማሬው ዕቃዎቹ ሳይቀሩ ይዛ መስዋዕተ ኦሪት የሚሰዋባትን ሁሉ ቦታዋን ቅርሷን ይዛ መኖሯ ምን ያህል የተቀደስን ሕዝቦች ነን። ግን ቅድስናችንን እናውቀው ይሆን? እግዚአብሔርስ ኢትዮጵያውያን ምን ያህል እንደሚወደን ትውልዱ ተረድቶት ይሆን? እኛስ አስረድተነው ይሆን? ለመሆኑ ይህንን ያየስ ኢትዮጵያዊና ይህንን ያየ ነጭ ከውጭ የሚመጣ ፈረንጅ ምን ብሎ ሄዶ ይሆን? ልዑል እግዚአብሔር እናንተን ያስነሳ አምላክ የዚህን ትውልድ ሕሊና አእምሮውን እናት ሀገሩን የሚያውቅበት እናት ቤተ ክርስቲያን ያቆየችለትን ቅርስ አውቆ ተቀብሎ እኛ እናልፋለን አይቀርምና ስናልፍም ለሚመጣውም ትውልድ ለማስረዳት ይህ ሁሉ እዚህ ያየሁት ንብረት የእግዚአብሔር ስጦታ ነውና የታደልን ሕዝቦች የእግዚአብሔርን ቅርስና ስጦታ ተቀብለን የምንኖር ሕዝብ ነንና ይህንን ክብራችንን አውቀን ትውልዳችንም ይህንን አውቆ ቅርሱን ጠብቆ ሀገሩን ወዶ እርስ በርስ ተዋዶ የሚኖርበትን ልቦና ይስጠው እግዚአብሔር። ያዘንኩበት የተቃጠሉትንና ያው የተመዘበሩ ቅርሶቻችን፣ ሌላው ደግሞ ጠባቂ በማጣት እየፈራረሱ ያሉት ማጠንት እያጡ የተቸገሩበትን ቦታ ሳየው ውስጤ ያዝናል። እናንተን ያስነሳ እግዚአብሔር ያስነሳል ብዬ አምናለሁ። የኢትዮጵያ ራሷ ይሄ ሁሉ ያየናቸው አብያተ ክርስቲያናት ይሄ ሁሉ ንብረት እኮ የእግዚአብሔር ንብረት ነው። እግዚአብሔር ንብረቱን ለማንም አሳልፎ አይሰጥም። የእግዚአብሔር ንብረት አይጠፋም። እናንተን እንዳስነሳ ዛሬም አሁንም የተዘጉትንም እንደገናም የተዘረፈውን ሀብት ሁሉ ራሱ እግዚአብሔር ሰው አስነስቶ ይመልሰዋል። ጫፉን አሳይቶናል። በሙሉ መጥቶ ለማየት እድሜ ይሰጠኛል ብዬ ጠብቀዋለሁ።
ምንም መግለጽ አልችልም። ብዙ ነገር ተምሬያለሁ። እንደ እግዚአብሔር ፈቃድ እዚህ ስላመጣኝ ለሱ ምስጋና ይድረሰው። ምንም ማለት አልችልም። ውስጥ ያለው ነገር መግለጽ አልችልም። ብዙ ነገር ተምሬያለሁ። በጣም ያሳዘነኝ የተቃጠሉ ነገሮች ሳይ በጣም አዝኛለሁ። ምክንያቱም ከጥበቃ ማነስ ይመስለኛል፣ ቅርሶቻችን ባለመጠበቅ ይመስለኛል። በተለይ የቤተ ክርስቲያን ቅርጽ ትልቅ ለእኔ ትልቅ ቦታ አለው። በህይወቴ ብዙ ነገር ያሳለፍኩበት ነው። ብዙ ነገር ያገኘሁበት ነው እና ያንን ነገር ማጣት ከባድ ይመስለኛል እና በጣም አሳዝኖኛል እሱን በማጣቴ።
ያው ያሬዳዊ ዜማ በዜማነቱ ስንመለከተው ኢትዮጵያዊ ነው። ኢትዮጵያዊ መሆኑና ለየት ማለቱ ደግሞ የኛ መሆኑ ምልክታችን እንደሆነ ነው የሚሰማኝ። ከሃይማኖት እሴቱ እንኳን ባሻገር ነገሮችን ብንመለከት የያሬዳዊ ዜማ በተለይ እኔ የሙዚቃ ሰው አይደለሁም። በዚህ ጉዳይ ላይ ሙዚቃ ሰዎች ቢናገሩ ጥሩ ነው ብዬ አስባለሁ። ነገር ግን እንደ አንድ ኢትዮጵያዊና እንደ አንድ ሰው ስመለከተው ይህንን ጉዳይ የኛ ነው ብለን የምንለው ነገር ቢኖር ያሬዳዊ አንደኛው እንደሆነ አስባለሁ እና ጥሩ ትልቅ ነገር ነው ብዬ ነው የማምነው።
እኔ እንግዲህ ካየሁት በመነሳት ማለት መበረታታት ያለበትና እንደገና ደግሞ መስተካከል ያለበት በሚለው አንጻር መመልከት ካስፈለገ በሙሉ የቤተ ክርስቲያንን ሂደት ከጥንት ጀምሮ እስከ ዛሬ ድረስና ወደፊት ቤተ ክርስቲያን ምን መሆን እንዳለባት በስፋትና በጥልቀት ተገልጾና practically በሆነ ነገር ቀርቦ ጥሩ ገላጮችና አስተማሪዎች ቀርበው ሲገለጽ ተመልክቻለሁ። እንግዲህ የእኔ ሀሳብ ይሄ ያለው እንዳለ ቢቀጥልና በተጨማሪ ግን ከኢትዮጵያ ውጭ ደግሞ ውጭ ሀገር ያሉ ወንድሞቻችንና እህቶቻችን አባቶቻችን የኢትዮጵያ ቤተክርስቲያን ትላንት ዛሬና ነገ የሚለውን በስፋት ቢመለከቱና ደስታቸውን ቢገልጹ፣ እንደገና ደግሞ ከኛ ሃይማኖት ውጭ የሆኑ መናፍቃን ደግሞ ይህንን ተመልክተው ለካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊትና ዛሬም ወደፊትም የምትኖር ትክክለኛ የጸናች ርትዕት መሆኗን እንዲረዱ ማድረግ እንዳለብን ወይም ማህበሩ እንዳለበት እገልጻለሁ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በዛሬው ከማህደራችን መርሃ ግብር በ1994 ዓ.ም. አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስና የወቅቱ የኢፌዴሪ ፕሬዝዳንት የነበሩት ግርማ ወልደ ጊዮርጊስ የተገኙበትን መርሃ ግብር አቀረብንላችሁ። መርሃ ግብሩ የተከታተላችሁትን ይመስል ነበር። በቀጣይ ከክምችት ክፍላችን ወስደን በሌላ መርሃ ግብር እስከምንገናኝ ቸር ይቆየን።